ጥሩ አቀባበል ነው ያደረጋችሁልኝ። እንግዲህ የምፈልገውን ቤት እንደማገኝ ደግሞ ተስፋ አለኝ። እንዴት ነው ያለው ነገር? እስቲ ስለ ቴምር የተወሰነ ነገር ብትነግሪኝ፣ ስሙ አዲስ ስለሆነብኝ የተወሰነ ነገር በይኝ እስቲ ስለ ቴምር።
መልካም፣ ያው ስገባ ቢሮችንን አይተዋል። እኛም ደግሞ ለገዢዎቻችን እንደዚህ ቆንጆ አድርገን አሳምረን ነው የምናስረክበው። ለመጀመሪያ ያህል ደግሞ ቴምር ማለት ከዚህ በፊት የ7 ዓመት የስራ ልምድ ያለው፣ ከስድስት በላይ ፕሮጀክቶችን ያስረከብን ሲሆን በአጠቃላይ ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት አድርገናል። ያስረከብናቸው site ኦች መካከል አያት፣ አጣና ተራ፣ 4 ኪሎ፣ ለቡና ላፍቶን ያካትታል።
አይ ብዙ ስራ ሰርታችኋል ማለት ነው። ሰው እንደዚህ ሳያውቃችሁ በጣም ደስ ይላል። ታዲያ አሁን ላይ ያሉ site ኦች የካሬ አማራጮች ምን ይመስላሉ?
አሁን ላይ ደግሞ ያሉን site ኦቻችን አፓርትመንቶቻችን የሚገኙት ሀይሌ ጋርመንት ሲዲሲ አፍሪካ ፊት ለፊት፣ አያት ኢኖቬሽን ፊት ለፊት፣ እዛው ጋር ደግሞ ሊሴ ገብረ ማርያም ትምህርት ቤት ጀርባ እና ተክለ ሃይማኖት ጠቅላላ ሆስፒታል፣ በተለምዶ ደግሞ ሶማሌ ተራ የምንለው ነው። ሱቆቻችን ደግሞ አሁን ላይ የሚገኙት ፒያሳ ፒያሳ ላይ ሶስት site ነበረ። ሁለቱን almost በአንድ ወር ውስጥ ሸጠን ጨርሰናል። መሐሙድ ጋና አድዋ 00 ፊት ለፊት ነበር። አሁን ላይ ደግሞ ለሽያጭ ያለው site ኣችን ሀገር ፍቅር ጋር ነው። እንዲሁም ደግሞ ጋርመንት፣ በሀይሌ ጋርመንት ያለው site ኣችን ሙሉ ባለ ሶስት መኝታ ሲሆን mixed use አፓርትመንት ነው። ከታች ሱቆችን የያዘ ነው። መሀል ላይ ደግሞ common አዳራሽ ኖሮን ከዛ በኋላ ሲሆን አፓርትመንቶቻችን ሙሉ ባለ ሶስት መኝታ ናቸው። ሌላው ደግሞ አያት የሚገኘው site ኣችንም ባለ ሁለትና ባለ ሶስት መኝታ ከ88 ካሬ ጀምሮ ይኖረናል። በሊሴ ገብረ ማርያም ትምህርት ቤት ጀርባ የሚገኘው ደግሞ ከስቱዲዮ እስከ ባለ ሶስት መኝታ ነው። ከ46 ካሬ ጀምሮ ማለት ሲሆን እዛው ጋር ደግሞ ኢኖቬሽን ያለን site ኣችን ከ80 ካሬ ጀምሮ፣ ማለትም ከባለ ሁለት መኝታ ጀምሮ እስከ ባለ ሶስት መኝታ እስከ 142 የካሬ አማራጮችን ይዘን ቀርበናል። ተክለ ሃይማኖት ሆስፒታል ጋር ደግሞ የሚገኘው site ኣችን ያው ሶማሌ ተራ ያልኩት ማለት ነው። እሱ ደግሞ ሙሉ ባለ ሶስት መኝታ ነው የሚይዘው። 113፣ 117 እና 119 ካሬ ነው ያለው። በ floor ሶስት አባወራዎችን የያዘ ማለት ነው። የንግድ ሱቆቻችን ደግሞ ፒያሳ ላይ 20 ካሬ ናቸው። አሁን ላይ እየሸጥን ያለ ነው 4000 ካሬ ላይ ያረፈ ነው። G+5 ሲሆን ሁለት basement አለው። ከ ground እስከ አምስተኛ ድረስ ነው ለሽያጭ ያወጣነው። አሁን ውስን ሱቆች ይቀሩናል። ሀይሌ ጋርመንት ላይም እንደዛው ከ33 ካሬ ጀምሮ እስከ 183 ካሬ አማራጭ ሲኖራል። Ground ላይ የተወሰኑ ሱቆች ይቀሩናል።
እሺ፣ እንዴት ነው ታዲያ የአከፋፈል አማራጩስ? ወዲያው ክፈሉ ነው የምትሉን ወይስ ሰፊ ጊዜ ልትሰጡን ትችላላችሁ? እንዴት ነው አከፋፈል ውስጥ ያስረጅ።
የአከፋፈል ሁኔታችን ቅድመ ክፍያው 10% ነው። አሁን ግን ያው በዓል እንደመሆኑ መጠን ከአገባብ ጀምሮ እንግዲህ አይተኸዋል። የበዓል ወቅት ላይ ነው የመጣኸው። እንደዚህ አምረን አሸብርቀን የጠበቅናችሁ እንዲሁም ደግሞ ለደንበኞቻችንም ደግሞ ቆንጆ የሆነ discount ይዘናል። ከአያት ውጭ ላሉ site ኦቻችን በሊሴ ኢኖቬሽን እና ሶማሌ ተራ በሚገኘው site ኣችን ላይ 30% እና ከዛ በላይ ለሚከፍል ደንበኛችን 25% discount አቅርበናል። እንዲሁም ደግሞ አያት በሚገኘው site ኣችን ላይ 100% ለሚከፍል ደንበኛ የ35% discount ይዘን ቀርበናል። እሺ ቴምሩን እየበላን እንዲሁም ደግሞ ፒያሳ በሚገኘው ሱቆቻችን ላይ ደግሞ ከ900 ሺህ ብር ቅድመ ክፍያ ጀምሮ ነው እየሸጥን የምንገኘው። ሌላው ደግሞ ጋርመንት almost 80% የደረሰ ነው site ኣችን፣ ግን እሱ ላይ አከፋፈላችን አሁንም 10% ነው ቅድመ ክፍያው። ቀሪውን ደግሞ within progress ነው ክፍያችን የሚሆነው ማለት ነው። ቅድመ ክፍያ 10% አሊያም ደግሞ 30% ይከፍሉና discount ኡን ይጠቀማሉ። ቀሪውን ደግሞ based on progress እየታየ ሂደቱ የት ድረስ እየደረሰ እንደሆነ client ኡ እያየ በአካል ሲያምንበት ክፍያውን እናደርጋለን።
እሺ፣ ሌላ ለየት የሚያደርጋችሁ ነገር ደግሞ ከሌላው real estate፣ አሁን real estate በጣም በዝቷል እና ምንድን ነው ቴምርን ደንበኛ የሚስብበት መንገድ፣ ከሌላው ለየት ያለ ነገር ምን አለው? እስቲ ንገሪኝ።
አንደኛው ለየት የሚያደርገን ነገር ቀድሜ እንደነገርኩ location ኦቻችን እጅግ በጣም አይን ቦታ የሆኑ ስለሆኑ አንደኛው እሱ ነው። ሁለተኛ ደግሞ አንድ client መጥቶ እኛ ጋር ቤት ከገዛ ጀምሮ ሙሉ ከፍሎ የሚጨርሰው በአንድ አይነት ተመሳሳይ ዋጋ ነው። ያ ማለት ምንም አይነት የዋጋ ለውጥ አይኖርበትም። ቀድሞ በገዛው ነው delivery time እስከሚደርስ የሚከፍለን። ሌላው ደግሞ ምቹ የሆነ አከፋፈል ነው ያቀረብነው። እንዳልኩ ቅድመ ክፍያ 10% ነው። ከዛ በኋላ based on progress ቢሆንም 5 እና 10% እየተደረገ አንዴ ከኪስ አውጥተህ የምትከፍለው አይደለም። እየተሰራበት እየሰራ እጁ ላይ የማይቀመጥም ባንክም እንዳይቀመጥ እየሰራ ነው invest የሚያደርገው። ሌላው ተመራጭ የሚያደርገን ይሄ ነው። ሌላው ደግሞ በገዛበት ገንዘብ ነው ሙሉ ክፍያውን የሚጨርስ ማለት ምንም አይነት የዋጋ ለውጥ የለውም። ዶላር ቢጨምርም የ material ዋጋ ቢለወጥም እኛ ቀድመን እሱን estimate አድርገንና እንዲሁም ደግሞ በቂ ነው የምንላቸው material ኦችን store አስገብተን ስለሆነ ምንም አይነት የዋጋ ለውጥ አይኖርበትም። ይሄ ልዩና ተመራጭ ያደርገናል።
እሺ፣ እስካሁን እንግዲህ የሰራችሁት ስራ ብዙ ማስረከባችሁ በጣም ደስተኛ አድርጎኛል። ምክንያቱም የእምነት ጉዳይ ነው real estate ላይ የምንገባው እና አሁንስ ያሉት site ኦች ቦታዎቹን ነግረሽኛል እና ያሉበት የግንባታ ደረጃ ምን ይመስላል?
እሺ፣ ሁሉም site ኦች የተለያዩ ናቸው። ለምሳሌ ጋርመንት ላይ ያለው site ኣችን 80% ደርሷል። Almost partition ላይ ነው እየሰራን የምንገኘው። ሌላው ደግሞ ወደ አያት ከሆነ ደግሞ basement አልቆ የ ground ስራ ጀምረናል። ወደ ሊሴ ጋር ብንሄድ ደግሞ ቁፋሮ ላይ ነው ያለው። እንደነገርኩ የሀይሌ ጋርመንቱ 80% ቢደርስም እኛ ግን እየሸጥን ያለነው በ10% ነው ቅድመ ክፍያ ማለት ነው። የሊሴዎቹና የአያቶቹም እንደዛው በ10% ሲሆኑ G plus የሊሴው G+24 ነው። አሁን ቁፋሮ ላይ ነው የሚገኘው ማለት ነው። ሌላው ደግሞ አያት የሚገኘው site ኣችን basement ኡን ጨርሷን ወደ ground እየወጣ ነው የሚገኘው። እሱም በ10% ቅድመ ክፍያ ነው የምንሸጠው። G+16 ነው site ኦቻችን እና በ floor አራት አባወራ ነው እሱ site ኣችን የሚይዘው። ያው ቀስ እያለ መክፈል ለሚፈልግ client ኦቻችን ይሄኛው more ተመራጭ ያደርገናል። Progress ላይ መሆኑ ቀስ እያደረገ እየሰራ እንዲከፍል ይረዳዋል። ወይም ደግሞ በፍጥነት መክፈል የሚፈልግ ደንበኛ ሀይሌ ጋርመንት እንደነገርኩ almost አንድ ዓመት ነው የሚቀረን ለማስረከብ። እሱ ደግሞ የተመራጭ ያደርገናል ማለት ነው። በፍጥነት መረከብና ቶሎ መክፈል የሚችል ደንበኛ ካለ፣ እንዲሁም ደግሞ አሁን ያወጣነውን discount መጠቀም የሚችል ደንበኛ ካለን ሀይሌ ጋር የሚገኘው site ኣችንን recommend እናደርጋለን። ነገር ግን ቀስ እያለ 10 እና 15% እያደረገ ደግሞ መክፈል የሚፈልግ ደንበኛ ካለን ደግሞ በ3 ዓመት እና በ2 ዓመት ተኩል የምናስረክባቸውን site ኦቻችንን recommend እናደርጋለን። የመጀመሪያው ልክ እንዳንተ ውክልና በመላክ፣ እዚህ ተወካይ ሰው ካላቸው ሰዎቹን በመላክ እዚህ ያንን ደንበኛ site ም ሆነ office ያለውን መረጃ እንሰጣለን። አሊያም ደግሞ እዛ ሆኖ ተወካይ ከሌለው በ SWIFT account እንዲሁም ደግሞ ታች በምናስቀምጠው ስልክ ላይ በዋትሳፕ communicate ማድረግ እንችላለን። ኢሜይል የምንደራረግና እኛ እዚህ ከ agreement ኡን በ DHL እንልክላቸዋለን ማለት ነው ጨርሰን። So በዚህ መልኩ መገበያየት እንችላለን። እንዳንተ ደግሞ እዚሁ ተወካይ ላላቸው ደግሞ more የተሻለ የሚሆነው መጥቶ በአካል ማየት ነው አይደል? ከምንም ነገር በላይ በሚሊዮን invest የሚደረገው መጥቶ በአካል ማየቱ የተሻለ ይሆናል።
እሺ፣ እንግዲህ ስለነበረን ቆይታ አመሰግናለሁ። ጥያቄዎቼን ጨርሻለሁ። ቴምር መጥቼም ደግሞ ቴምር ተጋብዣለሁኝ። እስቲ እንግዲህ ደግሞ ውጭ ያሉ ዘመዶቼ አሁን ባልሽው መንገድ contact ያደርጉሻል። ከዛም በኋላ ደግሞ ያለውን process እንቀጥላለን። Site ማየት ካለብኝም እመጣለሁ ማለት ነው። Thank you።